የኤንዞ ማሬስካው ቸልሲ እንግዲህ የሚጠበቀው የውድድር ዓመቱን ሊጀምር ነው። አሰላለፉና ከብዙ ተጫዋቾቹ አንጻር የቸልሲ አሰላለፍ ምን ሊሆን ይችላል? ከተጫዋቾችስ ምን ይጠበቃል? ይህንን በዛሬው ፕሮግራማችን የምናደርሳችሁ ይሆናል። ኤንዞ ማሬስካው ቡድን እንግዲህ የተለየ አይነት አጨዋወትን ካምናው ይጠበቃል። ምክንያቱም በ possession ላይ ያተኮረ እንደሚሆን ይታሰባል። አምና ደካማ የነበረው የፖቼቲኖ possession ላይ ከዛ ይልቅ end to end የሆነ game ቸልሲ ሲያጠቃ ጥሩ፣ ሲከላከል ደካማ ነበር። ያንን ማሻሻል ይጠበቅበታል። ኤንዞ ማሬስካው ቸልሲ በተለያዩ አይነት አሰላለፍ ጨዋታዎችን ሊጫወት ይችላል። ነገር ግን በቅድመ ውድድር ባየነው 4-1-4-1 የሚመስል አጨዋወትን ይጠቀማሉ። ስለዚህ በዛ መሰረት ምን አይነት አሰላለፍን ይጠቀም ይችላል፣ ተጫዋቾቹ የትኞቹ ቢሰለፉ የተሻሉ ነው የሚለውን ዛሬ በፕሮግራማችን የምነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ የእናንተ የትኛው አሰላለፍ ቢሆን ጥሩ ነው ብላችሁ ታስባላችሁ? Comment ላይ አስቀምጡልን። አትርሱ። ውድ አድማጮቻችን፣ በአዲሱ የውድድር ዓመት ብዙ ፕሮግራሞችን የመስራት እቅድ ስላለን subscribe ማድረጉን እንፈልጋለን። Subscribe ውስጥ ታደረጉን ብዙዎች ጋር መድረስ እንችላለን። ይህ ያያ ስፖርት ነው። በሚገርም ሁኔታ የኤንዞ ማሬስካ አጨዋወት እንግዲህ በቻምፒዮንሺፑ ብዙ ስላሰለጠኑ ያን ያክል ለማየት እድሉን አላጋጠምንም። ነገር ግን ሪፖርቶች እንደሚሉት ከሆነ 4-3-3 አጨዋወትን ይጠቀሙ ነበር። በሌስተር ቤት ጥሩ የሚባል ነው። ከዛም ውጭ 4-2-3-1ንም የመጠቀም style አላቸው። ከዛም ውጭ ግን በቅድመ ውድድር ያየነው የብቃት ግን 4-1-4-1 የሚመስል አጨዋወትን ይዘው አይተናቸዋል። በበረኛ በኩል እንጀምር። እንግዲህ በበረኛ በኩል ምንም አስተያየት የለውም። ፔትሮቪች ለዚህ ቡድን አምና ባሳየው አቋም መሰለፍ ይችል ነበር። ነገር ግን ኤንዞ ማሬስካ በእግሩ የሚጫወት ግብ ጠባቂ ይፈልጋሉ። ስለዚህ የሚያስፈልገው የሚሆነው አሁን አንደኛ ጆርገንሰን ወይም ደግሞ ፊሊፕ ጆርገንሰን ማለት ነው። እንዲሁም ደግሞ ሳንቼዝ ነው ያሉት። ሳንቼዝ የእሳቸው ተመራጭ ሊሆን ይችላል። ነገር ግን የአምና ድክመቱን ላየ ፊሊፕ ዮርገንሰን እድል መሰጠት አለበት ያስባለሁ። በቋሚ ቢሆን እንደኔ እይታ ፊሊፕ ዮርገንሰን በጣም ጥሩ የሚሆን ይመስለኛል። ሳንቼዝ ግን የአምና ስህተቶቹ በጣም አሁንም ዘንድሮ በፕሪሚየር ሊጉ ላይ የሚታዩ ይመስለኛል። በቅድመ ውድድርም ጨዋታ በጣም pressure የሚያደርግባቸው ሁኔታ አለው። ፊሊፕ ዮርገንሰን አላየነውም ይሄን ያክል፣ ነገር ግን ጥሩ ኳስ distributor እንደሆኑ ቁጥሮች ያግዛሉ። ስለዚህ በበረኛ በኩል ፊሊፕ ዮርገንሰን ቢሆን ጥሩ የሚባል ነው። ነገር ግን በመጀመሪያዎቹ ጨዋታዎች የሳንቼዝን ልምድ በመጠቀም ሳንቼዝ ይሆናል ተብሎ ይጠበቃል። ነገር ግን throughout the year ወይም ሙሉ ዓመቱን ግን ሌላ በረኛ ያስፈልጋል። ስለዚህ ፊሊፕ ዮርገንሰን ቦታውን ይቀመዋል ብዬ አስባለሁ። ነገር ግን መርሳት የሌለባችሁ የኤንዞ ማሬስካ ቡድን ብዙውን ጊዜ የሚለዩት ተጫዋቾችን በመቀያየር ሳይሆን ቋሚ 11ቸውና squad ኣቸው ጠባብ እንዲሆን ይፈልጋሉ። ብዙውን ጊዜ ይህ የማይክል አርቴታ እንዲሁም ደግሞ በሌላ ቦታ ያየነው ደግሞ ጥሩ የሚሆነው በዚህ በኩል በጠባብ squad ዋንጫዎችን በማምጣት ፔፕ ጋርዲዮላ ነው። ምክንያቱም አጨዋወት style ኣቸውን ተጫዋቾቹ ላይ ለማስረጽ እየቀያየሩ መጫወትን በጣም ፍላጎታቸው አይደለም። በሌስተርም በኩል ያየነው ያንን ነው። ቡድኑ የሚታወቅ ነው የሚሆን፣ አጨዋወት style ኡ የሚታወቅ፣ ከዛ ያንን አጨዋወት style በደንብ በመተግበር ዋንጫዎችና ድሎችን ለማምጣትም ጥረት የሚያደርጉት። ለምሳሌ የተከላካይ ክፍሉን በምናይበት ጊዜ እንግዲህ ከግራ እንጀምር። ኩኩሬላ ነው በግራ የሚጀምረው፣ እንግዲህ ኩኩሬላ ይሆናል ተብሎ ይጠበቃል። ሌላኛው አማራጭ ማሎ ጉስቶን በዚህ ቦታ ሊሰለፍ ይችላል። ቤን ቺልዌል አሁን ሙሉ በሙሉ በቡድኑ ቦታ ያለው አይመስለኝም። ኩኩሬላ ከሊቪ ኮልዊል ጋር እንዲሁም ደግሞ ከፎፋና እና ሪኪ ጀምስ የተከላካይ መስመሩ ሊመሩት ይችላሉ። ነገር ግን መርሳት የሌለብን ኮልዊል አሁንም ቢሆን የቼልሲ ትክክለኛው በግራ በኩል የሚሆነው መሀል ተከላካይ ይሆናል ተብሎ ይጠበቃል። ነገር ግን ከፎፋናና ከቶሲን አዲባዮ ከሁለቱ እንግዲህ መምረጥ አስቸጋሪ ነው። ፎፋና ጥሩ የሚባል ተከላካይ እንደሆነ ይታመናል። ነገር ግን አንዳንድ ችግሮች አሉበት። ምክንያቱም አንደኛ ፍጥነቱ፣ የሌስተሩን ፎፋና ቢሆን ምንም ጥያቄ የለውም። ማንንም ተጫዋች በፕሪሚየር ሊጉ ምርጥ የነበር መሀል ተከላካይ ነው። ከጉዳት በኋላ ግን ፍጥነቱ እየቀነሰ መጥቷል። ከዛም ውጭ ስህተቶችን እያበዛ ይገኛል። ያንን ማሻሻል ይጠበቅበታል። ቶሲን አዲባዮም ጥሩ የሚባል ተጫዋች ነው። ነገር ግን የሆኑ ነገሮችን ማሻሻል ይጠበቅበታል። አንደኛው ስህተቶችን ይሰራል። ያን ማሻሻል ይጠበቅበታል። ሌላኛው ሪኪ ጀምስ ነው። ሪኪ ጀምስ ምንም ጥያቄ የለውም። በብቃቱ በ performance ኡ ላይ ከተገኘ የቀኝ መስመሩን መምራት የሚችል ነው። ጥሩ ተጫዋች ይሆናል ተብሎ ይታሰባል። በጉዳት ግን ብዙ ይቸገራል። ስለዚህ ማሎ ጉስቶ ይህንን መስመር በሚቀጥሉ ጨዋታዎች ይጀምራል ተብሎ ይጠበቃል። ጉስቶ ምንም ጥያቄ የለውም። በኤንዞ ማሬስካ ስር ጥሩ ተጫዋችና ወሳኝ ተጫዋች ይሆናል ተብሎ ይጠበቃል። በየተለያዩ ቦታዎች በቀኝ፣ በግራ እንዲሁም በሊዮን መጀመሪያ አመታቶች ካያችሁት አማካኝ ክፍል ሁሉ ይጫወት ነበር። ጥሩ የሚባል ተጫዋች ነው። እንዲሁም አንዳንዴ ሴዛር አስፒሊኩዌታን የሚያስታውስ አይነት ተጫዋች ነው። በጣም ጠንካራ ሰራተኛ ነው። ሁሌም ከ10ሩ 7 የሚሰጠው በጣም ጥሩ የሚባል ተጫዋች እንደሆነ ቸልሲዎች አጋጣሚ ይሁን በዝውውር መስኮቱ ላይ ያገኙት ምርጥ ተጫዋች ነው ማለት ይቻላል። ስለዚህ ከተከላካይ ክፍሉ በአጠቃላይ ምን እናስባለን ካልን ግን አምና 63 ጎሎች ተቆጥሮበታል። ቸልሲ ዘንድሮ top four ለመውጣት at least 72 ነጥብ ያስፈልገዋል። ያንን ነጥብ ለማሳካት ጥረቶችን ማድረግ ይጠበቅበታል። ቸልሲ ከብሬንፎርድ ያመጣው የአየር ላይ ኳስ አሰልጣኝ የተሻለ performance ን ማድረግ ይጠበቅበታል። ከዛም ውጭ ግን በቦታው ላይ እንግዲህ የሉዊ ኮልዊል ችግሩ ምንድን ነው? ጠንካራ መሆን ይጠበቅበታል። Aggressive የመሆን ባህሪ ማሳየት ይጠበቅበታል። ከኳስ ጋር ምቾት ይሰማዋል። ፈጣን ፍጥነትን መጨመር ይጠበቅበታል። የፎፋናም ችግር እንደዛው ነው። ከዛ ውጭ ከነዚህ ውጭ ተቃራኒ ማለትም ተቀያሪ ቦታዎችን በምናይበት ጊዜ ባዲያሽል አለ። Press resistance ነው፣ ጥሩ ተጫዋች ነው። ነገር ግን ስህተቶችን መስራት በጣም ያበዛል። ያንን መቀነስ ይኖርበታል። በቅድመ ውድድርም አይተነዋል። ዴሳሲ የፍጥነት ችግር አለበት። እሱም የፍጥነት በቀኝ በኩል ያሉት ጠቅላላ የፍጥነት ችግር አለባቸው። ቶሎ recover አድርገው ቦታዎችን መሸፈን አይችሉም። ነገር ግን በዚህ ውድድር ዓመት ከፎፋና እና ከሪኪ ጄምስ at least 28 ጨዋታዎችን ቋሚ ሆነው ቢጀምሩ ጥሩ ነው። ምክንያቱም ቀጣዩ የቸልሲ የቀኙ በኩል የተከላካይ መስመሩ ሊሆኑ የሚችሉት ሁለቱ ተጫዋቾች ስለሚሆኑ ማለት ነው። ኩኩሬላ የስፔን ብሔራዊ ቡድን ብቃቱን መድገም ይኖርበታል። ወደ አማካኝ ክፍሉ እንሂድ። አማካኝ ክፍሉ ለቸልሲ ወሳኝ ነው። አንዳንዴ ሲታሰብ እንዲሁም ምን ይሆናል፣ ማውሪዚዮ ፖቼቲኖ ላቪያን እና ካይሴዶን ቢያገኝ ኖሮ ምን አይነት ቡድን መስራት ይችል ነበር የሚለው የእሱ እቅድ ሁለቱንም ተጫዋቾች እሱን ያመጣቸው። በተለይ ላቪያ ላይ ጠንከር ያለ ፍላጎት እንደነበረው ይታወሳል። ካይሴዶ እንኳን እሱ ከመምጣቱ በፊት ሁሉ ቸልሲዎች ምልመላ ላይ ጠንከር አድርገው የፈለጉት ተጫዋች እንደነበር ይታወቃል። ሁለቱም በጣም ብዙ ቦታዎችን መሸፈን ይጠበቅባቸዋል። በተለይ ቸልሲ ኳስን ይዞ ይንቀሳቀሳል። ስለዚህ ቶሎ ፕረስን ወደፊት አድርገው ማድረግ፣ ከዛም ውጭ ከኮነር ጋላገር እንግዲህ በቡድን ውስጥ የለም፣ የእሱን ሚና መሸፈን፣ በደንብ perform ማድረግ፣ ከፊት መስመር ያለውን ችግር ቶሎ መወጣት፣ ከኳስ ጋር ያላቸውን ምቾት እንዲሁም ደግሞ ወደፊት ኳስን ይዞ መሄድ ላይ ጠንከር ማለት፣ ከዛም ውጭ ደግሞ ቶሎ ኳስን ሲነጠቁ መንጠቅን ቶሎ ያ በጣም የሚጠበቅ ነው። Space ኦችን መዝጋት፣ በተለይ inverted wing back የሚጫወትበት ጊዜ ደግሞ ቸልሲዎች የመስመሩን ክፍተት ቶሎ መሸፈን መቻል ይጠበቃል። ካይሴዶም ምንም ጥርጥር የለውም በቡድን ውስጥ የማይነካው አይነት ተጫዋች ነው። Defensive midfielder ጥሩ የሚባለው ተጫዋች እሱ እንደሆነ ይታወቃል። በቅድመ ውድድር ላይ ላቪያ ምርጥ ሆኖ ደግመን አይተነዋል። ስለዚህ ሁለቱ ይጠበቃል። እዚህ ጋር የዱዋኒስ ቤሪሃል እና ኤንዞ ፈርናንዴዝ ተቀያይረው ሶስተኛው የመሀል ተጫዋች መሆን ይችላሉ። ኮል ፓልመርም እዚህ ቦታ ላይ መሰለፍ ይችላል፣ ሶስት የአማካኝ ቦታዎች ላይ ማለት ነው። ስለዚህ እዚህ ቦታ ላይ የቸልሲ አጨዋወት እንግዲህ አንዳንዴ እንኩኩንም ጨምረው አራት ሊያደርጉት ይችላሉ። ስለዚህ እንደ አጨዋወት style ኡ ሊሆን ይችላል። በአንዱ መስመር በደንብ ተጠግተው በአንዱ መስመር ብዙም ሳይጠቁ አማካኝ ተጫዋችን የመጠቀም style፣ ዱዋንስ ቤሪሃልን በግራ በመጠቀም ወይም ደግሞ እንኩኩን በግራ በመጠቀም፣ ከዛ ውጭ ደግሞ በቀኝ በኩል በደንብ የሚያጠቃውን ማዱዌኬን ወደፊት አድርገው በማጫወት ሊሰለፉ ይችላሉ። ነገር ግን ይህ በእሳቸው ያጨዋወት style ላይ የሚወሰን ይሆናል በኤንዞ ማሬስካ። ነገር ግን መርሳት የሌለብን ዱዋኒስ ቤሪሃል አሁን ቢያንስ at least የኮነር ጋላገርን መልቀቅ ማስረሳት ይጠበቅበታል። የኮነር ጋላገርን ቦታ ነው የሚሸፍነው በአማካኝ በኩል፣ ምክንያቱም ለኤንዞ ማሬስካ የተሻለ ተጫዋች የሆነው በኤንዞ ማሬስካ ስር አብረው የሰለጠነ ስለሆነ ለመጀመሪያዎቹ ጨዋታዎች ቋሚ ሆኖ የመጀመር እድሉ ይሰጠዋል። ምክንያቱም የእሳቸውን አጨዋወት ስለሚያውቅ የተሻለ በቡድን ውስጥ ያሰርጻል ተብሎ ይታሰባል። የእሳቸው ምርጫ ነው። ዱዋንስ ቤሪሃል ጥሩ የሆነ፣ ከዛም ውጭ ደግሞ በግራ እግሩ በመጫወቱ በግራ ቦታ ላይ ጥሩ pass ኦችን ያደርጋል ተብሎ ይጠበቃል። ስለዚህ የዱዋንስ ቤሪሃል ይጠበቃል። ኤንዞ ፈርናንዴዝም እዚህ አማካኝ ቦታ ላይ በደንብ ኳሶችን ማሰራጨት ይችላል። ጥሩ የሚባል የአማካኝ ስፍራ ተጫዋች ይሆናል ተብሎ ይታሰባል። እዚህ ላይ መርሳት የሌለብን ግን ኮል ፓልመርም እዚህ ሚና ላይ ሊጫወት ይችላል። አሁን ኮል ፓልመር ሚና በኤንዞ ማሬስካ ስር አንዳንድ አስቸጋሪ ሁኔታዎች አሉ። ሌላው ደግሞ በጣም እድልም ሊሆን ይችላል። ምንድነው፣ የኤንዞ ማሬስካ ጨዋታ positional play እንደሆነ ይታሰባል። ማለትም እንደ ማውሪዚዮ ፖቼቲኖ ክፍት የሆነ ሚና ላይሰጠው ይችላል። ይህ ትንሽ አስቸጋሪ ሊያደርግ ይችላል። ነገር ግን የኮል ፓልመር ክህሎት ከአጨዋወት style ኡ ራሱ ከፍ ያለ እንደሆነ ይታወቃል። በአማካኝ ክፍል ቢሰለፍ የተሻለ የሆነ ከኳስ ጋር ምቾት ስለሚሰማው እድሎችን መፍጠር፣ ወደፊት ጠጋ ብሎ ወደ አጥቂ መስመሩ መጫወት መቻል፣ ከአጥቂ ጀርባ መጫወትን ጥሩ ያደርገዋል። መስመሩን ጠብቆ የሚጫወት ከሆነ ግን ከኳስ ከጨዋታዎች ሊርቅ ይችላል። ያ ምክንያቱም እሱ እንደ inverted winger እየሆነ ነው የሚጫወተው። ከዛ ይልቅ ማዱዌኬ መስመር ላይ ቢጫወት መስመሩን ይዞ የሚጫወት ጥሩ ተጫዋች ይሆናል ተብሎ ይታሰባል። ኮል ፓልመር ጨዋታዎችን ማንበብ ላይ ምርጥ እንደሆነ ይታሰባል። ስለዚህ እዚህ ላይ መስራት ይጠበቃል። በአማካኝ ክፍሉ ላይ የሚጠበቀው ሌላኛው የምንለው እንግዲህ ኤንዞ ፈርናንዴዝ ምክትል አምበል እንደሆነ ይታወቃል። At least በዘንድሮ ውድድር ዓመት አምና እንግዲህ እንዳየነው ብሬንዳን ጆንሰን ማየት ይቻላል፣ ጊብስ ዋይትን፣ ፓስካል ግሮስ እነዚህ ሁሉ 10 assist አድርገዋል። ስለዚህ የወጣበትን ዋጋ ለመተመን በአማካኝ በኩል ኤንዞ ፈርናንዴዝ assist ኦችን ማድረግ ይጠበቅበታል። በጨዋታው tempo ዎችን መቆጣጠር ይጠበቅበታል። ከላቪያና ከካይሴዶ ጋር ጥሩ ጥምረትን መፍጠር ይጠበቅበታል። ኤንዞ ፈርናንዴዝ በቡድን ውስጥ ወሳኙ ተጫዋች የመሆን የመጨረሻው ድልና የመጨረሻው ወሳኙ ዓመት ላይ ነው የሚገኘው። ብቃቱን ማሳየት ይጠበቅበታል። አምና second half season ላይ የካይሴዶን ብቃት አይተናል። ኤንዞ ፈርናንዴዝ ግን ያለፈውን አንድ ዓመት ከግማሽ አሁን ሁለተኛ ዓመቱ ላይ ነው የሚገኘው። ስለዚህ ይህንን ብቃቱን ከፍ አድርጎ ወደፊት ገፋ ብሎ መጫወትን ይጠበቅበታል። ሌላኛው በዚህ ቦታ ላይ የዱዋንስቤሪ ያህልን ካየን የኮነር ጋላገር ቦታውን ማስረሳት ይጠበቅበታል። ልምድና ወጥነት ያለው ብቃትን ማሳየት፣ ጎሎችን ማስቆጠር late run እያደረገ የሚጠበቅ ነው። ከመስመር ተጫዋቾቹ ኤንዞ ማሬስካ ምን ይጠብቃሉ? ኤንዞ ማሬስካ በ positional play ላይ በጣም ስለሚያተኩሩ የመስመር ተጫዋቾቻቸው out wide እንዲሆኑ፣ ወደ መስመሩን አስፍተው እንዲጫወቱ ይፈልጋሉ። መስመሩ ከሰፋ ደግሞ የቼልሲ የማጥቃት ኃይል ጠንካራ እንዲሆን ያደርገዋል። መስመሩ ላይ እንግዲህ ማዱዌኬ፣ ስተርሊንግ፣ ፓልመር እንዲሁም ደግሞ በሚገርም ሁኔታ ይህንን ቦታ ሊያዳብሩ የሚችሉ ሙድሪክም ሊጫወት ይችላል። ፓልመርም እንዳለ መርሳት የለብንም። ሁለቱም መስመሮች እንኩኩም በዚህኛው መስመር ሊጫወት ይችላል፣ በተለይ በግራ በኩል ላይ። ስለዚህ ክሪስቶፈር እንኩኩም መጫወት ይችላል። ስለዚህ ይህንን ሁኔታዎች ሁሉ ከነዚህ ተጫዋቾች መምረጥ አስቸጋሪ ያደርገዋል። ነገር ግን እነዚህ ሁሉ ተጫዋቾች ፔድሮ ኔቶንም መርሳት የለብንም። ፔድሮ ኔቶም ጥሩ የሚባል ነው። ነገር ግን ዘንድሮ ፔድሮ ኔቶ at least 25 ጨዋታዎችን ሳይጎዳ ከቀጠለ ጥሩ የሚባሉ፣ ቸልሲ ብዙ ጨዋታዎችን እንደሚያደርግ ዘንድሮ ይጠበቃል። ስለዚህ የእነዚህ ሁሉ ተጫዋቾች ስብስብ የሚጠቅመው ለዛ ይሆናል። ፕሪሚየር ሊጉ አለ፣ ካራባኦ ካፕ፣ እንዲሁም ኮንፈረንስ ሊጉ፣ ኤፍኤ ካፕ፣ ፊፋ ወርልድ ካፕ ይኖርበታል። በእነዚህ ጨዋታዎች ሁሉ ተጫዋቾቹ እንዲጎሉ ይጠበቃል። ስለዚህ ቸልሲዎች እዚህ ላይ ጠንክረው ይሰራሉ ተብሎ ይታሰባል። ስለዚህ ተጫዋቾቹ ጠንከር ብለው፣ ነገር ግን ከስተርሊንግ እና ከሙድሪክ አንዱ ተጫዋች ቡድን ውስጥ ቢቀር ይሻላል እንጂ አንደኛውን ተጫዋች out loan ወይም በውሰት ቢልኩት ያለበለዚያ ደግሞ ቢሸጡ ጥሩ ነው የሚሆኑት። ምክንያቱም የተጫዋቾቹ መብዛት ጥራት ላይ የሚያተኩርና ጥሩ ብቃት ያለው ተጫዋች ደግሞ እንደሚያስፈልግ ይታሰባል። ቸልሲዎች እንግዲህ በእኔ እይታ መስመሮቹ ላይ ክሪስቶፈር ንኩኩ፣ ጃክሰን እና እንዲሁም ደግሞ ኮል ፓልመር ቢጀምሩ ጥሩ የሚባል የመስመር ሚና ይኖረዋል። ክሪስቶፈር ንኩኩና ጃክሰን በተለይ ይሄ መስመር ላይ ጃክሰንን እየተቀያየሩ አምና ብሬንትፎርድ፣ አስቶን ቪላ ላይ ያየነውን ጥምረት ክሪስቶፈር ንኩኩና ጃክሰን ቢያደርጉ እየተቀያየሩ ጥሩ ጥምረትን መፍጠር የሚችሉ ተጫዋቾች ይሆናል። ጃክሰን በመስመር ወጥቶ ሲጫወት አንዳንዴ ጥሩ የሚባል ተጫዋች እንደሆነ ይታሰባል። እንግዲህ አምና ያየንበትን ብቃት 14 ጎሎችን አስቆጥሯል። ከዛም ውጭ 17 በአጠቃላይ አስቆጥሯል። ጥሩ የሚባል ተጫዋች እንደሆነ ይታሰባል። ቸልሲዎች ለዛም ነው ኮንትራቱን ለማራዘም የሚፈልጉት። ኮል ፓልመርን በምናይበት ጊዜ ምንም ጥያቄ የለውም። አምና ቸልሲ ራሱ 42 ጎልና assist ያለው ተጫዋች ነው። በአጠቃላይ ካየነው 27 ጎልና 15 assist አሉ። ዘንድሮም at least እስከ 20 ጎሎችን ማስቆጠር የሚችል ተጫዋች ይሆናል ተብሎ ይጠበቃል። ክሪስቶፈር ንኩኩ አሁንም ብዙ ከቸልሲ ከሱ ይጠብቃሉ። ታች አምና በአርቢ ላይፕዚግ ያሳየውን ብቃት ይደግመዋል ወይ የሚለው ትልቁ ጥያቄ ነው የሚሆነው በዚህ መስመር ላይ። ሌላኛው በዚሁ ተያይዞ የምናየው ነገር የሚሆነው ከኤንዞ ማሬስካስ ምን ይጠበቃል? ወጥ ያልነት ያለው የአጨዋወት style ኣቸው ማስጠበቅ በየጨዋታዎቹ ያን ይጠበቃል። ነገር ግን መርሳት የሌለብን በጨዋታዎች ሁኔታዎች ውስጥ የሆነ ሀሳብን መቀያየርን መልመድ ይጠበቅባቸዋል። ለምሳሌ በአንድ አጥቂ ብቻ እየተጫወቱ ጎሎች ከተቆጠረባቸው፣ 1-0 እየተመሩ ከሆነ ሌላ አጥቂ አስገብተው በጨዋታዎች ውስጥ ለማሸነፍ ጥረትን ማድረግ፣ የተሻለ የአጨዋወት style ን፣ ከደጋፊዎቹ ጋር ጥሩ መግባባትን፣ ደስታን አብሮ መግለጽን፣ ከአሰልጣኞች ጋር ይሄ ንትርክ ያለው ሀሳብ ውስጥ አለመግባት፣ አምና የፖቼቲኖ ያየነው አንዳንድ ሁኔታዎች መተቸት ቡድኑን ያ የቡድን መንፈሱን ይጎዳል። ስለዚህ ያንን መቀነስ ይጠበቃል። በእንደኔ እይታ እንግዲህ በመጨረሻ የምናደርገው best 11 ኑ ልንገራችሁ። ፊሊፕ ዮርገንሰን፣ ኩኩሬላ፣ ሌቪ ኮልዊል፣ ፎፋና እና ሪኪ ጀምስ፣ እንዲሁም በአማካይ ቦታ ካይሴዶ፣ ላቪያ እና እንዲሁም ደግሞ ኤንዞ ፈርናንዴዝ፣ በአጥቂ ቦታ ክሪስቶፈር ንኩኩ፣ ጃክሰን እና ፓልመር ናቸው። ውድ አድማጮቻችን በእናንተ እይታስ አሰላለፉ እንዴት ታዩታላችሁ? Comment ላይ አስቀምጡልኝ። ይህ ያያ ስፖርት ነው።